ሰላም ጤና ይስጥልን። እንደምን አላችሁ? ውድ የ Voice of ራያ ቤተሰቦች፣ ዛሬም ወቅታዊና አዳዲስ መረጃዎችን ይዘን መጥተናል። በቅድሚያም አበይት ርዕሶችን እናስቀድማለን። ህወሓትና ሻዕቢያ በእቅዳቸው መሰረት ራያን የጦር አውድማ እያደረጉት ነው ሲሉም ነዋሪዎች ገለጹ። በጎልአጆ ጊዮርጊስ የውሃ ትራንስፎርመር ስርቆት እንደቀጠለ ነው ተባለ። ፋኖን አናክምም አሉ የመቀለ አይደር ሆስፒታል ሰራተኞች። በመጨረሻም ከውጭ 6 ጊዜ ሞቶ የተነሳው ታንዛኒያዊ ታሪክ ይዘን መጥተናል። እስከ መጨረሻው አብራችሁን ቆዩ። ህወሓትና ሻዕቢያ በእቅዳቸው መሰረት ራያን የጦር አውድማ እያደረጉት ነው ሲሉ ነዋሪዎች ገለጹ። በቅርቡ ጽምዶ ፈጥረው ኢትዮጵያና ትግራይን እያመሱ የሚገኙት ህወሓትና ሻዕቢያ የምዕራብ ትግራይንና የራያን አካባቢ የመልካም አስተዳደር ጥያቄና ራስን በራስ የማስተዳደር ህገ መንግስታዊ መብትን ወደ ጎን በመተው በቀን 2/12/2017 በአፋር ግንባር ከነጌታቸው ረዳ ቡድን ጋራ በዲሽቃና ከባድ መሳሪያ የታገዘ ጦርነት ማድረጋቸውና በተመሳሳይ በቀን 3/12/2017 ፋኖና ህወሓት በመቀናጀት ከመከላከያ ጋራ በራያ ቆቦ፣ ጮቢ፣ አማያና ዋልካ መንደር ጦርነት ገጥመዋል። በዚህም ጦርነት የአካባቢው ህዝብ ላይ፣ እንስሳቶችና መንደሮች ላይ ጉዳት መድረሱ ነዋሪዎች ገልጸዋል። አሁንም ቢሆን የፌዴራል መንግስት ጦርነቱ ቀጣይነት እንዳይኖረው የራያን ህዝብ ተገቢውን ከለላና ጥበቃ ያደርግልን ሲሉ ስማቸው እንዲጠቀስ ያልፈለጉ ነዋሪዎች ለዩቲዩብ ቻናላችን መረጃ ልከውልናል። በጎልአጆ ጊዮርጊስ የትራንስፎርመር ዝርፊያ እየቀጠለ ነው ተባለ። በጦርነቱ ምክንያት ተያይዞ የራያን ህዝብ ህልውና አሳልፈው የሰጡ መንገድ መሪዎችና ጠቋሚዎች ከሆኑት ጋራ ተከትለው ወደ ራያ አላማጣ ከተማ የገቡ የታጠቁ ኃይሎችና ኤሊቶች ለህዝብ አገልግሎት የሚሰጡ መሰረተ ልማቶችንና የመንግስት መስሪያ ቤቶችን ንብረት አዘርፈዋል፣ ዘርፈዋል፣ በመዝረፍም ላይ ይገኛሉ። ባለማጣ በስተሰሜን አቅጣጫ የምትገኘው የጎላጆ ጊዮርጊስም በቀን 4/12/2017 እሁድ ንጋት አካባቢ እነዚህ ጸረ ሰላም ኃይሎች በጎላጆ ጊዮርጊስ መውጫ የሚገኘውን ቁጥር 9 የጥቅል ጉድጓድ ትራንስፎርመር ጥበቃውን በማስፈራራት የሚዘርፉትን ዘርፈው ቀሪውን በመሰባበር ከጥቅም ውጭ አድርገውታል ሲሉም የአካባቢው ነዋሪዎች ቅሬታቸውን ለቮይስ ኦፍ ራያም ልከውልናል። ፋኖን አናክምም የአይደር ሆስፒታል ሰራተኞች። በራያ ቆቦ በ3/12/2017 ዓ.ም በነበረው ውጊያ የህወሓት ሰራዊት አርማ 24 ውስጥ ሁለት ኃይል አዛዥ፣ አምስት የጋንታ መሪዎች፣ አራት የተራ አባልና አንድ ተራ አባል በድምሩ 12 ከነሙሉ ትጥቃቸው በመከላከያ ሰራዊት ተማርከዋል። ቀሪዎቹ ሰባት የሚሆኑት የፋኖ አባላት ቁስለኞች በመቀሌ ከተማ ሆስፒታል ወደ አይደር የሄዱ ሲሆን ሁሉም የአይደር ተረኛ ሐኪሞች ያለማጣን፣ የጥሙጋንና የዋጃን ህዝብ እያፈኑና እየገደሉ ያሉት ፋኖን አናክምም በማለታቸው ይዘዋቸው በአምቡላንስ ተመልሰዋል። በተመሳሳይ የአርሚ 24 ሰራዊት አባላት በራያ ቆቦ በነበረው ውጊያ ተሳትፈው የቆሰሉት በመቀሌ አዋሽ ሕክምና ማገገሚያ ማዕከል መግባታቸውን ምንጮቻችን ዘግበዋል። በመጨረሻም ከውጭ 6 ጊዜ ሞቶ የተነሳው የ40 ዓመት ታንዛኒያዊ ታሪክ። 6 ጊዜ ሞቶ የተነሳው እስማኤል በሕይወቱ አንድ ፍርሃት አለበት። እሱም ከነ አካቴው ባልሞትስ፣ ሞት እምቢ ቢለኝስ የሚል ነው። የመጀመሪያ ጊዜ ስራ ቦታ ላይ በደረሰበት አደጋ ሆስፒታል ተወስዶ ሐኪሞች የሞት ሰርተፍኬት ጽፈውለት ከዛ ዘመዶቹ ለቀብር ሲዘጋጁ ተነሳ። ለሁለተኛ ጊዜ ደግሞ በጸና ወባ ታሞ ሆስፒታል ውስጥ ሞቶ ዶክተሮችም ይህን አረጋገጡ። ቤተሰቦቹ የሬሳ ሳጥን ውስጥ አስገቡት። ሊቀብሩ ሲሰናዱ እስማኤል አዚዚ ተነሳ። ሌላ ጊዜ ደግሞ መርዛማ እባብ ነደፈው። በሌላ ጊዜ ደግሞ የሽንት ቤት ጉድጓድ ውስጥ ወድቆ በሁለት ጊዜ ሐኪሞች ሊያድኑት አልቻለም፣ ሞተ። እሱ ግን እንደተለመደው ተነሳ። በስተመጨረሻ ቁጣ የቀሰቀሱ ጎረቤቶቹ እሱ ውስጥ እንዳለ ቤቱን በሳት አነደዱት። እሱም ነደደ። ለ3 ቀናት አስከሬን ማቆያ ውስጥ የቆየው እስማኤል አዚዝ ከሞት ተነሳ።
ታዲያ እስማኤል ጉዳይ ታንዛኒያውያንን ብቻ ሳይሆን ሁሉንም የሕክምና ባለሙያዎች ግራ ያጋባ ጉዳይ ሆኖም አሳልፈዋል። ለካስ አለመሞትም ያሳስባል፣ ያስጨንቃል። እናንተስ ምን ትላላችሁ? ውድ የ Voice of ራያ YouTube channel ተከታታዮቻችን፣ ለዛሬ ያዘጋጀናቸው ትኩስና ወቅታዊ መረጃዎች እነዚህ ይመስሉ ነበረ። በነገራችን ላይ ውድ ቤተሰቦቻችን፣ ከቀጣይ ሳምንት ጀምሮ የፕሮግራም ማስተካከያ በማድረግ ፕሮግራማችን ማክሰኞ 1 ሰዓትና አርብ 1 ሰዓት በኢትዮጵያውያን አቆጣጠር የሚቀርብላችሁ መሆኑን ልናሳውቃችሁ እንወዳለን። Voice of ራያ የራዮች ድምፅ ነው።